ጁንታ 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 የት ጁንታ የታ ማቀበሩ የት አለ አገር አጥንቱንም በላው ቆረጣጠሙ። የት ስንት ቀብሮ ነው? ማን ነው የቀበረው? የት ጋር ነው? ናይ ጁንታ ኣብዚ በላለጹ ድሮን ነው የመጣው። ይኸው ቀብሮ ይኸውና ጁንታ ግን ቀብሮ ነው የሚሄደው። ይገርማል። ይሄ ነው ማይሆን እዚህ የተቀበረው። ናይ ጁንታ ናቀበሪ ነው። እዛ ውስጥ ምን ያህል ናቸው ውስጥ የሞቱት? ስንት አየ እዛ ውስጥ ከስሏል በለኝ።
ከላይ የተመታ።
ምን ልታረግ ፈልገህ?
እንክፈተው። አንድ አራት ሶስት ሳጥን ሳይኖር አይቀርም።
በመጀመሪያ በዛው እንዴ በመሰላሰሉ ያውማ የሚያጋድልና አለማጋደሉ ሳጥኑ ከምትዳክሩ ማለት ነው።
ልክ ናቸው።
ሳጥኑ ብረት ሳጥን ነው።
ያ ሊፈነዳ ይችላል ማውጣቱ
ሳጥን አለ እንዳለ።
የጥይት በቃ ብድግ አድርገህ አውጣ፣ ወርውረው መሬት ላይ።
ውስጡ ረመጥማ
ጊዜው
እስኪ እንሳቡት እንሳ
ካለውም ያፈነዳል።
ኧረ
እንዴት እስካሁን አይፈነዳም?
እስካሁን ይፈነዳ ነበር።
ሳጥኑ ነው የተባለ ምን እንደሆነ
ጠመንጃውን ያዝለትና ይኸውማ ማያተማመን እኮ ነው።
ይኸውና ምን እንደሆነ እንወቀው ነው እኮ። ከዛ በኋላ ቦምብም ከሆነ ተወዋለህ። ሳታየው ይኸውልህ ሌላ ነገር ነው። ገብቶሃል?
ከላይ ከፍል ተረፍ እዚህ ይታያል። ካዝና ስልህ እኮ የብር አይነት ካዝና የለም። የብር ካዝና ነው። የብር አይነት
ማርያም እና ታዲያ ምንድን ነው ብለህ እኮ ነው ታዲያ?
አቡን ይሄን
ምን አደረገው ሚሊተሪ?
አስገለብጥላችሁ ነው ገለበጥ ብዙ ነገር አለው። ይሄ ብዙ
ነገር አለው።
ጎማው እነሱ ነው የፈቱት።
የኛ ነው፣ የኛ ናቸው። ያው የእናንተው ማለት ነው።
አዎ እንኳን ፈቱት እና የቦምብ አይደለም አይደለም፣ የጥይት አይደለም።
ማሽን ነገር ነው።
ካዝና እኮ ነው።
ካዝና ነው።
የምን ካዝና? አዎ የሆነ አይ ጥይት አይደለም።
ተውት።
የሆነ
የክላሽ
ክላሽም አይደለም።
አዎ በቃ ካዝናው ነው ማለት ነው እንዳልከው።
ካዝናም አይደለም። የእንትን ነው። የ ATM ካዝና የገንዘብ ነው የሚመስለው።
የገንዘብ ነው የሚመስለው። አዎ
ይሄማ ጋር
እና ብዬሽ እኮ
ኮንክሪት ስለሆነ አይቃጠልም።
ይኸው የጥይት ፈነዳርቱ።
እንደፈሰሰ ስትንጠሸጠሻ
ትችላለች።